እንግዲህ የዛሬው ትምህርታችን የሚሆነው አንድ በጣም እጅግ በጣም ይህን መልእክት ዛሬ ማታ ጌታ በህልሜ የተናገረኝ መልእክት ነው። ምናልባትም ለአስኔ ነው ጠዋት የነገርኩት ይህን ሀሳብ። ከዛም በኋላ ግን ስመጣ እውነትም ያየሁትን ህልም ነበር ያየሁት። ስለ ህልሙ እግዚአብሔር ይባረክ። አሜን በሉ። ለእኔ መልሴ ስለሆነ ማለት ነው። ወይስ እኔ ራሴ መልእክቴን ተቀብያለሁ፣ ግን እዚህ ውስጥ ደግሞ ላላችሁ ለእናንተ ይጠቅማችኋል። አሜን። ትምህርታችን ሀሳቡን የማነሳላችሁ የሐዋርያት ስራ ምዕራፍ 6 እና ምዕራፍ 7 ላይ ያለ ሀሳብ ወይም የእግዚአብሔር ቃል ነው ማወራችሁ። ይህን ቃል ሳወራችሁ ለዚህ የትምህርት ርዕስ የሰጠሁት የሚያስወግር ትምህርት የሚል፣ ምን የሚል? የሚያስወግር ትምህርት ወይም የሚያስወግር ሀሳብ ሊሆን ይችላል። ብቻ ግን ከእግዚአብሔር ቃል angle ሰዎችን ሊያስነካ፣ ሰይጣንን ሊያስቆጣ፣ ሃይማኖትን ሊያስቆጣ፣ አሜን አሜን በሉ እስቲ። ሃይማኖትን ሊያስቆጣ የሚችል፣ ሰዎችን ሊያስቆጣ የሚችል፣ ወገኞችን እና ግብዞችን ሊያስቆጣ የሚችል አንድ ሀሳብ አለ እዚህ ትምህርት ላይ። ስለዚህ እናንተ ትክክለኛው track ላይ መሆናችሁን የምታውቁት እነዚህ ሰዎች ሲቆጡ ነው። ኢየሱስ ጌታ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ፊልጵስዩስ 1 ላይ በተቃዋሚዎቻችሁ አንዳች አትደንግጡ፣ ለእናንተ የምን ምልክት ነው ይላል። እስኪ ለእኔ የመዳን ምልክት ነው በሉ። ተቃዋሚ ሲበዛ በሉ ለእኔ የመዳኔ ምልክት ነው በሉ። ኢየሱስ ጌታ ነው። ስለዚህ ሀሳብን የምናነሳው ሐዋርያት ሥራ ምዕራፍ 6 ላይ ነው። ምዕራፍ 6 ከቁጥር 11 ላይ ያለውን ቃል እስቲ ታዱ አንብቤልኝ እስቲ ቶሎ ቶሎ።
እሺ፣ በዛን ጊዜ በሙሴ ላይ
በዚያም ጊዜ በሙሴ ላይ በእግዚአብሔርም ላይ
በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር
የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። የሐሰት ምስክሮችን ያስነሱት። እንግዲህ ይህን ሀሳብ ስናይ ከላይ ስንመጣ ሐዋርያት ሥራ ምዕራፍ 6 ቁጥር 1 ላይ ያለውን ሀሳብ ስናነሳ መጽሐፍ ቅዱስ እስቲ አባ አንብቡልኝ፣ እስጢፋኖስ ላይ ነው። ይሄ እስጢፋኖስ የሚባለው ሰው በመጀመሪያ በሙሴ ላይ ቀጥሎሳ በእግዚአብሔር ላይ የስድብን ቃል ምን ሲል ሲናገር ምን ብለነዋል? ሰምተነዋል የሚል ክስ ነው ያቀረቡበት። እስቲ ከቁጥር 1 ጀምሮ ሀሳቡን አንብቡት አባና ከዛም በኋላ እስጢፋኖስ እንዴት እንደመጣ እናያለን።
በዚህም ወራትም ደቀ መዛሙርቱ
በዚያም ወራት ደቀ መዛሙርቱ እየበዙ ሲሄዱ ከግሪክ ሀገር ወጥተው
እየበዙ ሲሄዱ ከግሪክ ሀገር ወጥተው የነበሩትም አይሁድ በይሁዳ ኑረው የነበሩትም አይሁድ አንጎራጎሩባቸው።
በይሁዳ ኖረው እሺ አይሁዶች አንጎራጎሩባቸው ማለትም ለነዛኞቹ በኢየሩሳሌም ያሉቱ ከግሪክ የመጡትን በአግባቡ ተቀብለው ማስተናገድ አልቻሉም ማለት ነው። እሺ ቀጥለሽ ታዱ።
በየቀኑ በተሰራው አገልግሎት
በየቀኑ በተሰራው አገልግሎት
መበለቶቻቸውን ችላ ይሉባቸው
መበለቶቻቸው ችል ተብለው ነበረ። ስለዚህ ችል ስለተባሉ ምን መምረጥ ፈለጉ? አስራ ማን ነው ሰባት ምን መምረጥ ፈለጉ? ዲያቆናት ማለት ነው። ኢየሱስ ጌታ ነው። ይገርማችኋል። አሁን በዚህ ውስጥ የእግዚአብሔርን ፍለጋ ነው የምታዩት። ሰዎች በሚበላ ሲከራከሩ ለዛ case የተጠራው እስጢፋኖስ ግን የክብር አገልግሎት ውስጥ ገባ። አሜን። ኢየሱስ ጌታ ነው። በሚታይ በሚዳሰስ በሚበላ በምትለብሱት ሰዎች ሲከራከሯችሁ እናንተ ግን አሜን አሜን በሉ እስቲ ከምድራዊው ነገር ውስጥ እግዚአብሔር select አድርጎ ያወጣችኋል። ሰዎች በ condition ሲዳኟችሁ፣ በ condition ሲሰበስቧችሁ፣ በ condition ሲያወሩባችሁ፣ በ condition የሆነ ነገር ነው። ምክንያት አለው። ስብሰባው እኮ ስብሰባው እንጀራ ነበረ። የእግዚአብሔር ሀሳብ ከእንጀራ ያልፋል። አሜን። እስኪ አሜን በሉ እስቲ። ይገርማል እኮ ይኸውልህ፣ እግዚአብሔር ሲሰራ ሰዎች ለእንጀራ እንዲከራከሩ አድርጎ አንተን ለክብር ይመርጣል። ሰዎች ለዳቦ እንዲከራከሩ አድርጎ አንተን ለክብር ይመርጣል። ከግሪክ የመጡ ሰዎች መጥተው በኢየሩሳሌም ያሉ አይሁዶች ምን አሉባቸው? አንጎራጎሩባቸው። ለምን? መበለቶቻቸው ይዘዋቸው የመጡት ምን አሉ? ተበድለዋል። ዳቦና እንጀራ ምን አላሉም? አላገኙም። ስለዚህ ሐዋርያት ምን አሉ? ሰባት ምርጥ ሰዎች እስቲ አንብቢልኝ ቀጥለሽ።
12ቱም ደቀ መዛሙርት ሁሉም ጠርተው እንዲህ አሉ፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር ነውን?
12ቱም ደቀ መዛሙርት ሁሉም ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን ማገልገል ተገቢ አይደለም።
ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸው
በመልካም የተመሰከረላቸው ቀጥሎስ መንፈስ ቅዱስና ምን የሞላባቸው? ጥበብ የሞላባቸው
ሰባት ሰዎች ምረጡ።
ሰባት ሰዎች እናንተ ምረጡ ብሎ ሰዎችን መረጡ። እንግዲህ ይሄ የህይወት quality ነው። አሜን። ስራው የእግዚአብሔር ቤት ስራ ስለሆነ አንደኛ በሰዎች ምን ያለላቸው? የተመሰከረላቸው፣ ሁለተኛ ጥበብና ምን የተሞላ? መንፈስ ቅዱስ የተሞሉ ሰዎችን ሰባት ሰዎች ምረጡልን አለ። እንግዲህ ሙሴ ዘጸአት ምዕራፍ 18 ቁጥር 21 ላይ ሙሴ ቀኑን ሙሉ ሲዳኝ እየዋለ ይደክምና ማታ ይገባል። ይደክምና ማታ ይገባል። ስለዚህ የሙሴን ሸክም ለማቅለል አማቱ ዮቶር ምክር መከረው። እንደዚህ አለው ለሱ። ኢየሱስ ጌታ ነው። እንኳን በእግዚአብሔር ቤት ውስጥ በዓለማዊ ቢሮ ውስጥ እንኳን ስርዓት አለ። ንገረው አጠገብህ ላለው ስርዓት አለ በለው። አዎ፣ የእግዚአብሔር ቤቱ ስርዓት አለ በለው። አዎ፣ እንደዚህ ነው ያለው ሙሴም። አንደኛ አዋቂዎችን አለው፣ ሁለተኛ እግዚአብሔርን የሚፈሩትን፣ ሶስተኛ የታመኑ፣ አራተኛ የግፍንም ረብ የማይወዱ እነዚህን ሰዎች መርጠህ ሺህ አለቃ፣ መቶ አለቃ፣ 50 አለቆች አድርገህ ምን በል ሹማቸው፣ ምን እንዲሆኑ? ረዳት እንዲሆኑ። ስለዚህ እነዚህን ሰዎች ሲመረጡ እነ እስጢፋኖስ ምንድን ናቸው? አንደኛ በሰዎች የተመሰከረላቸው፣ አሜን። ሁለተኛስ ጥበብና ምን የተሞላባት? መንፈስ ቅዱስ የተሞሉ በጌታ በኢየሱስ ስም አሜን። አሁን በጴንጤ church usher የሚደረገው ምን ስራ የሌለው ሰው አይደል? ዋሻው ነው? ውሸት ነው? እስቲ ንገር፣ ውሸት ነው? በጴንጤ church ምናልባት መሄጃ ያጣው ነው usher የሚደረገው። ምናልባትም የሆነ ነገር በቃ እንደውም የት እናስገባው ተብሎ ነው usher የሚደረገው። ክብር ስጥ በለው አጠገብህ ላለው። አይታችኋል። ምን ያሉ ናቸው? በሰዎች ምን ያለላቸው? የተመሰከረላቸው። ሁለተኛ ጥበብና መንፈስ ቅዱስን የተሞሉ፣ መንፈስ የሞላባቸው እነዚህን ሰዎች ምረጡ አሏቸው። ኢየሱስ ጌታ ነው። ስለዚህ እስጢፋኖስ ከዚህ ማንነት የወጣ ነው። አንደኛ በሰዎች የተመሰከረለት ነው። በሁለተኛ ደረጃ ጥበብና ምን የተሞላበት ነው? መንፈስ የተሞላ ሰው ነበረ። ከነዚህ ሰባት ውስጥ እንግዲህ ከተመረጡ በኋላ ምንድን ነው የሚለው? ነፃ አውጪ በተባለች ምኩራብ ውስጥ እስጢፋኖስ መንፈስና ኃይልን ተሞልቶ ምን ይል ነበር? ያገለግል ነበረ። እግዚአብሔርም በሱ ላይ ድንቅን ያደርግ ነበረ ይላል። ጉባኤው ነፃ አውጪ ጉባኤ ነው፣ ግን ሰዎች ነፃ አልወጡም። እስጢፋኖስ ነፃ ወጣ። አሜን በሉ። ኢየሱስ ጌታ ነው። አሜን በሉ እስቲ። ጥበብና መንፈስ ስትሞሉ እንደዚህ ነው፣ የተሻለ ነገር ታደርጋላችሁ። እስኪ አሜን በሉ። የሚያጉረመርም እያለ የሚቆጣ እያለ የተሻለ ነገር አልፋችሁ ታደርጋላችሁ። እስኪ አልፌ አደርጋለሁ በሉ። በጌታ በኢየሱስ ስም ይሄ ጥበብና መንፈስ ያግኘን። አይታችኋል። ያን የሚያደርገው ጥበብና መንፈስ ነው። አሜን። እስጢፋኖስ እጅ ላይ የሚደረገውን ድንቅ አይደለም የሚለው አይተው ብዙዎች ምን አሉ? ተገረሙ። ከዛም በኋላሳ እስጢፋኖስ ላይ ምን አመጡበት? ክስ አመጡበት። ክስ አመጡበት። በነገራችን ላይ ሁሌ የሚከሰስ ሰው የሚሰራ ሰው ነው። ቁጭ ብሎ የሚከስ ጀዝባ ነው፣ ሰነፍ ነው፣ አስተያየት ነው የሚሰጠው። የስራ ሰው ሁን። አሜን። እስኪ አሜን በሉ እስቲ። Dig out። እግዚአብሔር ቁጭ እንድትል አይደለም፣ የሆነ እንትን ሆነ አስተያየት መስጫ ሳጥን እየሰጠ እንድትኖር አይደለም፣ መስራት። አሜን። እስጢፋኖስ ነፃ አውጪ ጉባኤ ውስጥ ገብቶ ሲያይ በመንፈሱ ሰውየው ነፃ አልወጡም፣ ነፃ አልወጡም። ሲያይ በመንፈሱ ነፃ አልወጡም። ግን ያው just worship ያደርጋሉ። በምኩራብ ውስጥ ምን ያላሉ? ያመልካሉ። ለእስጢፋኖስ ያን ኃይል ሲገልጥ ክስ አቀረቡበት። አንደኛው ክስ የእስጢፋኖስ ምን ነበረ? በእግዚአብሔር ላይና በሙሴ ላይ የምን ቃል? የስድብ ቃል። እሺ፣ አንደኛው እስጢፋኖስን ያስጠቆረው ክስ በእግዚአብሔር ላይ የስድብን ቃል ሲናገር ሰምተነዋል ነው። በነገራችን ላይ ይሄን ሐሳብ ስነግራችሁ በደንብ ስሙ። ሰይጣን identity ያችሁን እንድታውቁ አይፈልግም። ማንነታችሁን እንድታውቁ አይፈልግም። እግዚአብሔር ደግሞ በማንነት ያምናል። አሜን። እስኪ አሜን በሉ። እግዚአብሔር በምን ያምናል? ሲጀምር ራሱ እኔ እኔ ነኝ ብሎ ነው የሚጀምረው አይደል? እኔ እግዚአብሔር ነኝ። አሜን። ክብር ለኢየሱስ ይሁን። አይታችኋል። እኛ የሆነው ነን ለማለት ሼመኞች፣ የሆነው ነን ለማለት በጣም እሱ አይደለም። ይሄ ግብዝነት ነው። በጌታ በኢየሱስ ስም ይሰበርልን። God በ identity ያምናል። እግዚአብሔር በማንነት ያምናል። ስሙ ይባረክ። እኔ እኔ ነኝ። ማንሽ አንቺ? ዳይ አንተ ማን? አማኑኤል። አለቀ። ክብር ለኢየሱስ ይሁን። አሁን የእግዚአብሔር ላይ የስድብ ቃል ይናገራል ያሉበትን case ዮሐንስ ወንጌል ምዕራፍ 19 ቁጥር 7ን አውጪልኝ አንቺ። ዮሐንስ ወንጌል ምዕራፍ 19 ቁጥር 7፣ አስናቀ ዮሐንስ ወንጌል ምዕራፍ 10 ቁጥር 33። እንግዲህ የእግዚአብሔር ላይ የስድብን ቃል ይናገራል ያሉበትን case ስትሰሙ እጅግ በጣም ከባድ ነው። ስድብ ሳይሆን ማንነትን መናገር ስድብ አይደለም። አሜን። ኢየሱስ ጌታ ነው። በደንብ ስሙ። እሺ።
አይሁድም መልሰው እኛ ሕግ አለን፣
እኛ ምን አለን?
ሕግ አለን።
እንደ ሕጋችንም ሊሞት ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓል።
እንደ ሕጋችንም ሊሞት ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና።
ስለዚህም ጲላጦስ ይህን በሰማ ጊዜ እጅግ ፈራ።
እጅግ ፈራ።
ተመልሶ ወደ ገዢው ግቢ ገባና ኢየሱስን አንተ ከወዴት ነህ አለው።
አንተ ከወዴት ነህ አለው ጲላጦስ ኢየሱስን። እሺ።
ኢየሱስ ግን አንድ ስንኳ አልመለሰለትም።
አንድ ስንኳ አልመለሰለትም።
ስለዚህ ጲላጦስ አትነግረኝም?
አትነግረኝም?
ልሰቅልህ ስልጣን እንዳለኝ ወይም
ልሰቅልህ ስልጣን እንዳለኝ ወይ ልፈታ ስልጣን እንዳለኝ ንገረኝ።
አታውቅምን አለው። ኢየሱስም መልሶ ከላይ ካልተሰጠህ በቀር በእኔ ላይ ምንም ስልጣን ባልነበረህም። ስለዚህ ለአንተ አሳልፎ የሰጠኝ ኃጢአቱ የባሰ ነው አለው።
Thank you። ለአንተ አሳልፎ የሰጠኝ ኃጢአቱ ምንድን ነው? የባሰ ነው። አንተ የማን ልጅ ነህ ብሎታል። የእግዚአብሔር ልጅ ነው ወይ? እሺ ቀጥሎ እስቲ ዮሐንስ ወንጌል ምዕራፍ 10 ቁጥር 33 ላይ።
አይሁድም ስለ መልካም ስራ አንወግርህም፣
አይሁድም ስለ መልካም ስራ አንወግርህም፣
ስለ ስድብ አንተው ሰው ስትሆን ስለ ስድብ አንተ ሰው ስትሆን
ስለ ስድብ እስቲ ስለ ስድብ በሉ አንዴ። ስለ መልካም ስራ ምን አንወግርህም።
አንወግርህም።
መልካም ስራው ማለት ማብላቱ ነው፣ ማጠጣቱ ነው፣ ማለበሱ ነው፣ መፈወሱ ነው። እመኑኝ ሰዎች ፈቃዳቸውን ካደረጋችሁላቸው ማንም ዞር ብሎ አይነካችሁም። የእግዚአብሔርን ፈቃድ ማድረግ የጀመራችሁለት ያለት ነው ቁጣ የሚቀሰቀሰው። እስቲ አባቴን ፈቃድ አደርጋለሁ በሉ እስቲ። ሁሌም ይሄ ምድር በነገራችን ላይ ይሄ የእከክልኝ ልከክልህ መንፈስ ነው። በጌታ በኢየሱስ ስም እሱ ይሰበራል። አንተ አንተን ሆነህ ነው የምትኖረው። አሜን። የተጠራበትን ተልእኮ ይዘህ ትሄዳለህ። የተሰጠን መልእክት ተናግረህ ታልፋለህ። በጌታ በኢየሱስ ስም ይሄ መንፈስ ያገኘን። ጥበብና ምን አግኝቶት ነበር እስጢፋኖስ? መንፈስ አግኝቶት ነበረ። ስለዚህ ሲናገር ስለ ማንነቱ ሲናገር ይሄ ማንን ይሰድባል ነው ያሉት? እግዚአብሔርን ይሰድባል። ኢየሱስን እግዚአብሔርን ተሳደብክ ያሉት ለምንድን ነው? አንተ ምን ስትሆን ሰው ሳለ ራስን የማን ልጅ አድርገሃል? የእግዚአብሔር ልጅ አድርገህ አምላክ አድርገሃል። እስቲ እኔ የእግዚአብሔር ልጅ ነኝ በሉ። አይታችኋል። ሰይጣን ልጅነታችሁን በደንብ እንዳታውጁት ነው የሚፈራው። ምክንያቱም ልጅ ከሆንሽ ምንድን ነሽ? ወራሽ ነሽ። አሜን። ልጅ ከሆንሽ ባርነት ባንቺ ላይ አይሰራም። ልጅ ከሆንሽ በክርስቶስ ኢየሱስ የአብርሃም በረከት ምንድን ነሽ? ወራሽ ነሽ። ኢየሱስ ጌታ ነው። ልጅ ከሆንሽ ወደ እግዚአብሔር መግባት ድፍረቱ አለሽ። ልጅ ከሆንሽ እንደ ልጅ ነው የምትመላለሽው። ኢየሱስ ጌታ ነው። ስለዚህ ልጅነታችሁን በደንብ አጥብቃችሁ አጥብቀን እንድናወራው አይፈልግም። Identity Christ ደግሞ እኔ ከአብ ነው የወጣሁት ይላል። እስቲ ማቴዎስ ወንጌል ምዕራፍ 26 ቁጥር 64 እስከ 66።
ኢየሱስም አንተ አልክ፣
ኢየሱስም ጲላጦስን አንተ አልክ አለው።
ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ።
ነገር ግን እላችኋለሁ በክብር ይመጣል የሰው ልጅ አላቸው። እሺ
ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አላቸው።
እሺ።
በዚያ ጊዜ ሊቀ ካህናቱ ልብሱን ቀዶ
ሊቀ ካህናቱ ልብሱን ቀዶ
ተሳድቧል፣ እንግዲህ ወዲህ ምስክሮች ስለምን ያስፈልገናል?
አያስፈልገንም ምስክር። ለምን ራሱ እኔ የማን ልጅ ነኝ ብሏል?
እግዚአብሔር ልጅ ነኝ ብሎ።
የእግዚአብሔር ልጅ ነኝ ብሏል። ስለዚህ ምስክር አያስፈልግም ብሎ በጣም የሚያሳዝነው ልብሱን ቀዶ። ይሄኔ እኮ በድሃ መባ የተገዛ ነው። ሃይማኖተኛ እንዲህ ነው፣ ለእግዚአብሔር ይቆጣል። ታውቃለህ? ብድግ ብሎ በቃ ለእግዚአብሔር ፖሊስ። አሁን ሚዲያ ላይ እንደዚህ አይነት ትምህርት አስተምሮ፣ እንደዚህ አይነት ትምህርት የሚያስተምር ሰው፣ እንደዚህ አይነት የሐሰት ትምህርት ማን ቀጠረ? አንተ አቃቤ ሕግ አይደለ? ጠበቃ አይደለ? በጌታ በኢየሱስ ስም አሜን። እግዚአብሔር ያስተማረን አስተምረን እንድታልፍ እግዚአብሔር ይርዳ። ይሄ ልብሱን ቀደደ ነው የሚለው እኮ ታውቃላችሁ። እንደዚህ የሃይማኖት ሰዎች ሲቆጡ ሚዲያ ላይ ምናምን እንዲያርጉ እንዲያስተምሩ ምናምን ቢያገኝ እኮ ይመታል አናትን በስድብ የሚሳደበው ሰውዬ። ግን ኢየሱስ አንተ አልክ፣ እኔ የማን ልጅ እንደሆንኩ የእግዚአብሔር ልጅ እንደሆንክ አንተ ተናገርክ። ስለዚህ እኔ የማን ልጅ ነኝ አለ። የእግዚአብሔር ልጅ ነኝ። የሰው ልጅ ደግሞ በክብር በደመና እንደገና ለፍርድ ምን ይላል? ይመጣል። ስለዚህ አንተ አሉ ፍርድ ይገባሃል፣ ሞት ይገባሃል። ለምን? እግዚአብሔርን ሰድበሃል። ይኸውላችሁ ኢየሱስ በዚህ ምድር ላይ ሲመላለስ ለሚያስተውሉ ሰዎች እንጀራ አብልቷል አይደል? ዳቦ አብልቷል። ደግ ሰው ተብሎ ይታወቃል። ምን ተብሎ? የኤማሁስ መንገደኞች ሉቃስ ወንጌል ምዕራፍ 24 ላይ እናንተ ለኢየሩሳሌም እንግዳ አይደላችሁም፣ በዚህ ምድር ላይ በከተማ በኢየሩሳሌም ምን ነበር? ደግ ሰው ነበረ። ምን ነበር? እስኪ ደግ ሰው በሉ። አይታችኋል። አይምሮ ሁሌም ደግ ሰው የሆነ የበላውን የጠጣውን ነው የሚቆጥረው። በጌታ በኢየሱስም ከዚህ አልፈን ማየት ይሁንልን። አይታችኋል። የሆነ በቃ ኢየሱስን አሁን የከሰሱበትን አንዱን ክስ ልንገራችሁ። ስለ መልካም ስራ ምን አንልም። That means ብቻ አንተ ሌላ ነገር አትናገር ነው።
የእግዚአብሔር ልጅ ነኝ ጅቡቲ identity ን አታውራ፣ ማንነትን አታውራ። ስለ መልካም ስራ ከሆነ ግን ምን አንልም፣ አንወግርም። ካበላህን፣ ካጠጣህን፣ በሽተኞቻችንን ከፈወስክልን፣ የታረዙትን ካለበስክልን፣ የሆነ እኛን ደስ የሚለን ነገር ካደረግክልን፣ ስለዚህ አንነካም አሉ። አንተ ላይ እኛ ያለን ክርክርና ጸብ የሚያናድደን ነገር ችግሩ አንተ የእግዚአብሔር ልጅ ነኝ ትላለህ ነው። እስኪ ነኝ በሉ እስኪ። ኢየሱስ ጌታ ነው። እስቲ እኔ የእግዚአብሔር ልጅ ነኝ በሉ እስኪ። ይሄን የሁላችሁ ኢየሱስ ከተወለደ ጀምሮ አይታችኋል። በቤተ መቅደስ ሲሄድ በአባቴ ቤት እኖር ዘንድ አይታችኋል።
አይገባኝም።
ከልጅነቱ ጀምሮ እኔ የማን ልጅ ነኝ ይል ነበር? የእግዚአብሔር ልጅ ነኝ። እስቲ እኔ የእግዚአብሔር ልጅ ነኝ በሉ። በአባቴ ቤት ነው የምኖረው በሉ እስቲ። አባቴ ከኔ ጋር ነው ያለው በሉ። ችግር አንተ ደግነት አይደለም። የደግነት ችግር የለብም፣ የማብላት ችግር የለብም። ስለዚህ ስራዎች እናመሰግናለን እንጂ ልንወግርህ አይገባም። እኛ አንተን የምንወግርህ መቼ ነው? ሃይማኖት ይሄ ነው። ችግር የለም። ለድሃ ስትሰጥ፣ ስታቆርብ፣ የሆነ ቦታ ሄደህ ስትሰጥ፣ ስታለብስ አይናገርም እሱ ስለ መልካም ስራ። ኢየሱስ ግን የመጣው NGO ሊያቋቁም አይደለም። አሜን።
አሜን።
ህይወት ሊሆነን፣ አሜን። ልጆች ሊያደርገን፣ አሜን። መጽሐፍ ሲናገር እኮ እንደዚህ ነው የሚለው፣ የሰው ልጅ አይደለም የሚለው፣ የሰው ልጅ የእግዚአብሔር ልጅ የሰው ልጅ የሆነው እኛ የማን ልጆች እንድንሆን ነው? የእግዚአብሔር ልጆች እንድንሆን ነው። ስሙ ይባረክ። ስለዚህ እኔ የእግዚአብሔር ልጅ ነኝ በሉ እስቲ።
እግዚአብሔር ልጅ ነኝ። አሜን።
ስለዚህ ክርስቶስ ሰው ሆኖ የመጣው አንቺን ልጅ ሊያደርግሽ ነው። ኢየሱስ ጌታ ነው። ስለዚህ በአይሁድ የእግዚአብሔርን የሰደበ ምን ይባል ነው የሚባለው? ይወገር ስለሚባል ለነዚህ ሰዎች ጆሮአቸው ስላልተጠመቀ፣ ልባቸው ስላልተጠመቀ የሚነገራቸው መንፈሳዊ ነገርና ጤነኛ ትምህርት እንኳን ለነሱ ስድብ ነው። ሰው ልቡ ካልተጠመቀ፣ ጆሮ ካልተጠመቀ፣ እመኑኝ መልካም ነገር አውርታችሁ ስድብ ነው። የእግዚአብሔር ልጅ ነኝ ማለት አሁን ስድብ ነው? እስኪ ልጅ ነኝ በሉ እስኪ። አያችሁ፣ ልብ ካልተፈወሰ፣ አይምሮ ካልተፈወሰ፣ ውስጥ ካልተፈወሰ ግን ምንድን ነው? ስድብ። ራስን ምን አድርገሃል? አምላክ አድርገሃል። ምን ሆነ ሳለ እንዴ? ምን ሰይጣን የዚህ ዓለም አምላክ አልተባለም? ሆድስ አምላክ ተብሏል አልተባለም? ታዲያ ኢየሱስ አምላክ ቢባል፣ የሰው ልጅ አምላክ ቢባል ምንድን ነው ችግሩ? ምንድን ነው ችግሩ? አያችሁ፣ ማለት ገዢ ማለት ነው አምላክ አይደል? ገዢነታችሁ እንድታውቁት አይፈልግም። ሁለተኛው point ደግሞ ማርቆስ 14:62 ላይም ይሄንን ቃል ደግሟል። ኢየሱስ እኔ ነኝ የእግዚአብሔር ልጅ ነኝ ብሎ ተናግሯል። ያኔም ሊቀ ካህኑ ሊወግረው ልብሱን ቀደደ ይላል። ይሄንን አንድ ላይ ያዙት። ሁለተኛው በሙሴ ላይ፣ በማን ላይ? እስቲ በሙሴ ላይ በሉ። አዎ፣ በሙሴ ላይ ወይም ደግሞ በሕግ ላይ የምንን ቃል ተናግሯል? የስድብን ቃል ተናግሯል ነው። ሌላኛው ሃይማኖት የሚቆመው ለሕግ ነው። ሕግ ነው በቃ። አትንካ፣ አትቅመስ፣ እንዲህ አታድርግ፣ አድርግ፣ አታድርግ፣ አድርግ፣ አታድርግ። ስለዚህ በሙሴ ላይ የምንን ቃል ይናገራል? የስድብን ቃል ሲናገር ሰምተነዋል። እስኪ ሐዋርያት ሥራ ምዕራፍ 6 ቁጥር 13 14 ላይ ያለውን አንብቢ።
ሕዝቡንና ሽማግሌዎችን ጻፎችንም አናደዱ። ቀርበውም ያዙት፣ ወደ ሸንጎም አመጡትና ይህ ሰው በዚህ በተቀደሰ ስፍራ በሕግም ላይ የስድብን ነገር ለመናገር አይተውም።
እሺ።
ይህ የናዝሬቱ ኢየሱስ ይሄን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ስርዓት ይለውጣል።
ይኸውላችሁ አያችሁ፣ በሙሴ ላይ በሕጉ ላይና ሙሴ ያስተላለፈልንን ስርዓት ምን ይላል? ይቃወማል ብለው የሐሰት ምስክር በመጀመሪያ በሙሴ ላይና በእግዚአብሔር ላይ የስድብ ቃል ይናገራል ብለዋል። ሁለተኛ ላይ ሙሴ የሰጠንን ስርዓት ምን ብሏል? ይሽራል ብለው ካህናቱን አስቆጧቸው። አይታችሁ አንዳንድ ጊዜ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። እስኪ አሜን በሉ። የሰው ቁጣ የማንን ጽድቅ?
የእግዚአብሔርን ጽድቅ።
የእግዚአብሔርን ጽድቅ አይሰራም። ስለዚህ ሐዋርያት ሥራ ምዕራፍ 21 ቁጥር 27 እስከ 28፣ ቶሎ ቶሎ ሰዓቴን ለመጠቀም ነው ይሄንን እንግዲህ እንትን የምለው። እሺ አውጣልኝ። አሁን እንግዲህ እስጢፋኖስ ያስተማረው ትምህርት ምንድን ነው ማለት ነው? በሌላ አማርኛ ባጭሩ መዳን በሌላ በማንም የለም። ሰው በሚሰራው ስራ መዳን አይችልም። ሰው የእግዚአብሔር ልጅ የሚሆነው በምንድን ነው? በመወለድ ነው። በሚሰራው ስራ መዳን አይችልም። በሕግ ስራ መዳን አይችልም። የሙሴን የመቅደሱን ስርዓት የአምልኮ ስርዓት በመፈጸም መዳን አይችልም። እኛ ልንድን አይደለም የምናመልከው፣ ስለ ዳን ነው። አሜን። እስኪ አሜን በሉ። እኛ ልንድን አይደለም የምንሰጠው፣ ስለ ዳን ነው የምንሰጠው። አሜን። እኛ ልንድን አይደለም የምናለብሰው፣ የምናበላው፣ የምናጠጣው፣ መልካም ስራ የምናደርገው። ኢየሱስ የእግዚአብሔር ልጅ ስለሆነ መልካም ስራ አደረገ እንጂ የእግዚአብሔር ልጅ ለመሆን መልካም ስራን አላደረገም። እኛም እንደዛው። አሜን። እስኪ አሜን በሉ። ስለዚህ እስጢፋኖስ የሰበከው ይሄን ነው። የሙሴን ስርዓት ምን ይላል? ያፈርሳል። ሕጉ የተሰጠው ሰዎች እንዲድኑበት ነው። ሕጉ ግን ሰዎችን ማዳን ምን አላለም? አልቻለም። ስላልቻለ ክርስቶስ መጣ። አሜን።
በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ተገለጠ። እስኪ ተገልጧል በሉ። ስለዚህ ይሄን መዳን የነሱ ያበጁትን የሃይማኖት process አይታችኋል። እነዚህ ጸሐፍት ፈሪሳውያን በሙሴ ወንበር ላይ ምን ብለዋል ይላል? ተቀምጠዋል አለ የሚለው ማቴዎስ ወንጌል ላይ። ወይ እነሱ አይገቡም ወይ እናንተን ምን አይሉ አያስገቡም። ምናልባትም daddy ሊሆን ይችላል፣ daddy spiritual daddy ም ሊሆን ይችላል፣ ቄስም ሊሆን ይችላል፣ ፓስተርም ሊሆን ይችላል። አልፈሽ ከእግዚአብሔር ጋር እንዳትነካኪ መሀል ላይ መጋረጃ የሚሆን ከሆነ እሱ ጸሐፍት ፈሪሳዊ ነው። አሜን። ግብዝ ነው። አሜን በሉ። ከእግዚአብሔር ጋር ማገናኘት ነው የኛ ድርሻ። ሰዎችን ወደ ማን መጠቆም? ወደ ክርስቶስ መጠቆም። ሰዎች Christ ን እንዲያገኙት ከ Christ ጋር በግል በህይወታቸው ምን እንዲሉ እንዲተዋወቁ፣ ህብረት እንዲያደርጉ ማድረግ። ኢየሱስ ጌታ ነው። ከዛ ባለፈ ግን ይሄን ስርዓት ካላደረክ አትድንም የሚለውን ትምህርት እስጢፋኖስ ምን ብሎታል ማለት ነው? አፍርሶታል። ይሄን ደግሞ ሲያደርግ የነበረው ጥበብና መንፈስ ስለተሞላ ይናገርበት የነበረበትን መንፈስ ምን አላሉ? ሊቋቋሙት አልቻሉም። እስኪ አይችሉኝም በሉ። አይችሉኝም በሉ። እስጢፋኖስም ይናገርበት የነበረውን ምን ጥበብና መንፈስ አሜን። በጌታ በኢየሱስም አይታችኋል። ከመመስከራችን በፊት እግዚአብሔር ይሄን የጥበብ መንፈስ አሜን በሉ እስኪ የጥበብን መንፈስ ይልቀቅላችሁ። ያ ነው ለንግግራችሁ power የሚሰጠው ጥበብና መንፈስ ስለተሞላ አሜን። ስለዚህ ምስክርነታችን ጥበብ ካለው አሜን፣ መንፈስ ካለው አሜን፣ የማይድን ሰው የለም፣ የማይነካ ሰው የለም። ኢየሱስ ጌታ ነው። ጌታ ይባረክ። ማታ ጠዋት ዛሬ ጠዋት sister እህቴ ናትና ዱባይ ነው ያለችው voice ላከችልኝና እያወራዋት ያው በፊት just በጌታ ሳንሆን ፌዝ እየተሳሳቅን እየተቀላለድን ምናምን ስላደግን ትሰማኛለች ብዬ ምን expect አላረግም። ያው ግን ስለ ጌታ አወራታለሁ። ሌላውን ትምህርቶች ግን በሌላ angle እንድታገኝ ነበር የማስበውና ዛሬ ጠዋት voice አረገችልኝ። Voice ታረግልኝ ይገርምሃል፣ እኔ በጣም አሁን ተለውጫለሁ፣ በብዙ ተለውጫለሁ እና ያኔ ስትነግረኝ እንደ በፊቱ የምንቀላለደው አይነት ከፍ ያለው ስለምትመስለኝ አልሰማም ነበር። አሁን ግን ያንተ ትምህርት ሌላ መስማት እስከማልችል ድረስ ሱስ ሆኖብኛል አለችና voice አደረገች። ኢየሱስ ጌታ ነው። አይታችኋል። ድሮ ንግግራችሁ የሚቀልባቸው ሰዎች ይከብዳል። አሜን። አዎ፣ እኔ ብዙ እንግዲህ እህቴን ከመሰከረች እግዚአብሔር ይባረክ። ያ ጥበብና መንፈስ ያገኛችሁ ንግግራችሁ ሰው ልብ ውስጥ እየገባ መተከል ይጀምራል። አሜን። በጌታ በኢየሱስ ስም እግዚአብሔር ይሄ መንፈስ ይልቀቅላችሁ። ስለዚህ እስጢፋኖስ አንደኛ ስለ ልጅነት ትኩረት ሰጥቶ ያስተምር ነበር። የማን ልጅ ስለሆኑ? እግዚአብሔር ልጅ። እስኪ ልጅ ነኝ በሉ እስኪ፣ ባሪያ አይደለሁም በሉ እስኪ። ስለዚህ ልጅነት ተኮር ትምህርት የእግዚአብሔር ልጆች እንደሆናችሁ፣ ምክንያቱም ልጅነት እጅግ በጣም በእግዚአብሔር ቤት ውስጥ ወራሽ የሚያደርገንና ቤተኛ የሚያደርገን አንደኛውና አንደኛው ምንድን ነው? ልጅነት ነው። ሌላው ተከታይ እኮ ነው። ፍጥረት የሚናፍቀው የማን ልጆች መገለጥ ነው? የእግዚአብሔር ልጆች መገለጥ ነው። ስለዚህ ልጆች ልጅነታቸውን ካወቁ በክብር ይገለጣሉ። አሜን። ልጆች የባለጸጋ ልጅ፣ የንጉስ ልጅ፣ የእግዚአብሔር ልጆች እንደሆኑ ሲያውቁ በዛ ልክ ነው የሚመላለሱት። አሜን። በገዢነት መንፈስ ነው የሚመላለሱት። ስለዚህ ከባርነት ነፃ ሊወጡ ነው። ሰይጣን ደግሞ ልጅነታችሁ እንድታውቁ አይፈልግም። እኔ ነኝ የማቀልሽ፣ እኔ ነኝ የምጸልይልሽ ልጅ ሃይማኖት ውስጥ ነው ያለው። ሃይማኖተኞች ናቸው በነገራችን ላይ እንደዚህ የሚወግሩት። ካህናት አይደለም የሚለው የተቆጡት እነማን ናቸው? ካህናት ናቸው እኮ። በእኛ ምናልባት ፓስተር ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ በዛም ቤት ቄስ ሊሆን ይችላል፣ ሼክ ሊሆን ይችላል። ኢየሱስ ግን ጌታ ነው። አሜን በሉ። ልጅነትን ስታውቅ አንተ ከማንም ተጽዕኖ ነፃ ሆነ። አሜን። አባቴ አባቴ ማለት ትችላለህ። አንተ አባቴ ማለት ትችላለህ። አንቺ አባቴ ማለት ትችላለሽ። ስለዚህ እስጢፋኖስ ልጅነት ላይ ያተኩራል። ሁለተኛው እንግዲህ የሙሴ ስርዓት ወይም ሰው በሕግ በኩል መጽደቅ እንደማይችል ነው የሚናገረው ነው። አሜን። ብዙ ጊዜ በኢትዮጵያ ምድር ላይ እንግዲህ ይሄን አማርኛ የሚሰማ ሰው ነው ህንፃ ቤተክርስቲያን ተቃጠለ ብለህ ሰው የምትገድል ሰው wrong ነው። እመኑኝ፣ ሙሉ ወንጌልም ይሁን እኛ አሁን እዛ ኦርቶዶክስ አለ የምናስበው መሰረተ ክርስቶስም ይሁን ይሄ እኛም ይሁን እኔ ያቃጠለው ሰው እንዲሞት አልፈልግም። ኢየሱስ ጌታ ነው። ለምን ለማን ነው የሞተው ኢየሱስ? ሃይማኖት እኮ ነው mind ኣችን control ስላረገው የሆነን ቤት ያቃጠለን ሰው የሆነ መወገር አለበት ብለን የምናምነው ይሄ የሙሴ ሕግ ነው። በጌታ በኢየሱስም ዛሬ ከእናንተ ላይ ይነሳ። እስኪ ሰው ይበልጣል በሉ እስኪ። እኔ እበልጣለሁ በሉ እስኪ። ኩሲ እኛ ለሰው ያለው ዋጋ በጣም ትንሽ ነው። ስለዚህ ይሄ ሰውዬ አሉ ስፍራውን ተቃወመ፣ ቤቱን ማለት ነው። ምክንያቱም ቤቱን ተቃወመ የሚሉት ምንድን ነው? እናንተ የማን ቤተ መቅደስ ናችሁ ብሎ ስላስተማረ ነው። ስለዚህ ቤቱን ተቃውሟል፣ ስፍራውን ተቃውሟል። የሆነ ምናልባት ጫማ አጥልቆ ገብቶ ሊሆን ይችላል። ደግሞ ስርዓቱንም ተቃውሟል። ብቻ በቃ የሆነ ነገር ሆኗል። አንተ አሜን በል እስቲ። ኢየሱስ ጌታ ነው። ስለዚህ በዚህ መንገድ ነው ሲቃወሙት የነበረው። ሌላው ሕግን ተቃወመ፣ ሕዝብንም ተቃወመ ነው።
እስቲ ሐዋርያት ሥራ 15:1 ላይ ደግሞ እንናገር። እነዚህ ሰዎች እንግዲህ እነዚህ ተቃወማቸው ያሉት ስርዓቶች ሰውን ያድናሉ ብለው ስላስቀመጡ ከዛ angle ሊወግሩት እስጢፋኖስን ፈለጉ። የሙሴን ስርዓት ተቃወመ ብለው 15:1።
አንዳንዶችም ከይሁዳ ወረዱና
አንዳንዶች ከይሁዳ ወረዱና እንደ ሙሴ ስርዓት ካልተገረዛችሁ ምን አትሉም።
እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም።
አያችሁ። ስለዚህ የምትድኑት በምንድን ነው? በመገረዝ ነው፣ በሕጉ በኩል ነው የምትድኑት አሉ። ስለዚህ እስጢፋኖስ አንደኛው የሙሴን ስርዓት ማለት ሕጉን ተቃውሟል ማለት ነው። ይሄ በሕግ አትድንም፣ ሰው በጸጋ ድኗል። አሜን። ክርስቶስ በሰራው ስራ ድኗል ብሎ ሲናገር ለነሱ ምንድን ነው? ስድብ ነው። ሙሴን ተሳደበ፣ ሕጉ ምን አለ?
ተቃወሙ
እ ኢየሱስ በጣም ይገርመኛል።
አቃለሉ።
እኔ ዮሐንስ ወንጌል ምዕራፍ 5 ላይ እናንተ መጽሐፍትን በመመርመር የዘላለም ሕይወት እንዳለ ይመስላችኋል፣ እነሱንም ዕለት ዕለት ምን ትላላችሁ?
ይመስላችኋል?
ታነባላችሁ አለ። ከዛ አስቀጥሎ እነሱ ስለ እኔ ነው የሚናገሩት አለ። ቀጥሎ ግን አንድ በጣም amazing ነገር ይናገራል። ሙሴንስ ብታምኑ ኖሮ አላቸው ባመናችሁብኝ ነበረ፣ እሱ ስለ እኔ ምን ብሏል? ጽፏልና። ይኸውልህ እነዚህ ሰዎች ሙሴ የጻፈለትን ጌታ ሳይሆን ሙሴን ብቻ ነው የሚያውቁት። Okay፣ ሃይማኖት ከሆነ የሃይማኖት መሪ እንድታለፍ አይፈልግም። ከፓስተሩ ሊሆን ይችላል፣ ከቄሱ ሊሆን ይችላል፣ ከሆነ ከነብዩ ሊሆን ይችላል። ሃይማኖት ነው። ከሊቀ ካህኑም ሊሆን ይችላል፣ ከጳጳሱም ሊሆን ይችላል። ከዛ እንድታልፍ አይፈልግም። ሙሴ ግን ስለ እኔ ምን ብሏል አለ ኢየሱስ፣ ጽፏል። ስለዚህ ልታልፉ ይገባል ሙሴን። እስኪ ሙሴን አልፌያለሁ ብለዋል። ህጉን አልፌያለሁ በሉ እስኪ። አሁን በሉ እስኪ ከክርስቶስ ጋር በሉ ተገናኝቻለሁ በሉ፣ ህይወት ሆኖልኛል በሉ። ኢየሱስ ጌታ ነው። ካልተገረዛችሁ አትድኑም ነበር። ስለዚህ እስጢፋኖስ የተከሰሰው አንደኛው ደግሞ ሁለተኛው point ምንድነው ማለት ነው? ህግን ተቃውሟል ነው። ስፍራን ተቃውሟል ነው። ሶስተኛውና የመጨረሻው 6:14 ላይ
ይህ ሰው በዚህ በተቀደሰ ስፍራ
ይህም ሰው በተቀደሰው ስፍራ
በሕግም ላይ የስድብን ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል
ይህ የናዝሬቱ ኢየሱስ ይህን ስፍራ ወይም መቅደሱን ቤቱ ምን ይለዋል?
ያፈርሰዋል።
ያፈርሰዋል።
ሙሴም ያስተላለፈልንን ስርዓት ይለውጥ
ስርዓት ይቃወማል ወይም ይለውጥ ዘንድ ያስተምራል ነው። እሺ አሁን በደንብ ስሙ። ይሄን የተቀደሰ ምን ስፍራ፣ እስኪ የተቀደሰ ስፍራ በሉ።
የተቀደሰ ስፍራ።
Very good። አሁን በደንብ ስሙኝ። ኢየሱስ ቦታ ሊቀድስ ነው የሞተው፣ ሰው ሊቀድስ? እስኪ እኔን በሉኝ። ማን ሊቀድስ ነው? ማን ሊቀድስ ነው? እስኪ እኔን በሉ እስኪ። ስለዚህ አንቺ ከግንቡ ምን ትያለሽ? አንተ ከዚህ speaker ምን ትላለህ? አንተ ከዚህ keyboard ምን አትወዳደርም። አሜን። አትወዳደርም እኮ ኢየሱስ የሞተው ለሰው ነው። አሜን። ክብር ለኢየሱስ ይሁን። You see ይሄ ዓለም የተበላሸው በሰው መውደቅ ስለሆነ ኢየሱስ ሊፈልግ የመጣው ሰውን ነው። አሜን። የሞተውን የጠፋውን ሰው ነው እንጂ ህንጻ ጠፍቶበት keyboard ጠፍቶበት የሆነ ምናምን አይደለም። ሰው ሃይማኖትም ቀይሮበት አይደለም ኢየሱስ የመጣው። ኢየሱስ ጌታ ነው። ኦርቶዶክስ ወደ ጴንጤ ተቀይሮበት፣ ጴንጤ ወደ ኦርቶዶክስ ተቀይሮበት አይደለም የመጣው። አንድ ቀንም ስለ ሃይማኖት አውርቶ አያውቅም ኢየሱስ፣ ስለ ህይወት። አሜን። እስኪ ኢየሱስ ህይወት ነው በሉ። ስሙ ለዘላለም ይባረክ። ስለዚህ የተቀደሰ ስፍራ ይላሉ። የተቀደሰው እስጢፋኖስ ነው ወይስ ቦታው ነው? እኔ ቦታውን ቀድሳለሁ በሉ። እኔ ቦታውን ቀድሳለሁ በሉ። እኔ ቁስን እቀድሳለሁ በሉ። የትኛውም ነገር ቢመጣ በሉ እኔ ጋር በደንብ በሉ እንጂ እኔ ጋር በሉ ይቀደሳል በሉ፣ ይባረካል በሉ። ቦታን እኔ ባርከዋለሁ እንጂ እሱ እኔን አያረክሰኝም። አሜን። ኢየሱስ ጌታ ነው። ይኸውልህ እኔ እስከ ጥግ ነው የማምነው። እንግዲህ ቃልቻ ቤት ብሄድ ኢየሱስ ከእኔ ጋር ነው፣ አልረክስም። አሜን። ከፈራ ያው ነው ችግር አለው ወይ እዛው ይሰፍርባል። ይሄን ግን ልጅነትን ማወቅ አሜን። ምክንያቱም ለተቀበሉት ሁሉ በስሙ ለሚያምኑ ለነሱ የማን ልጅ እንዲሆኑ የእግዚአብሔር ልጅ እንዲሆኑ ምን ሰጣቸው? ስልጣን። ለተቀበሉት ሁሉ በስሙ ለሚያምኑት ለነሱ የማን ልጅ እንዲሆኑ የእግዚአብሔር ልጅ እንዲሆኑ ምን ሰጣቸው? ስልጣንን ሰጣቸው አለ። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጠዋችሁ? ስለዚህ እኔ ሰይጣን ያለበት ቦታ ብሄድ ሰይጣን እኔ አያስጮኸኝም። አሜን። እኔ ረግጠዋለሁ። አሜን በሉ እስኪ። እንደውም ሰሞኑን አንድ ያው እኔ politics አወራለሁ social media ላይ ምናምንና ጥምቀት ሰሞኑን ምን አልኩኝ? ኢየሱስ ከኔ ጋር ጥምቀት ሄዶ ነበር አልኳቸው። ክብር ለኢየሱስ ይሁን። አሜን በሉ። አይሄድም እንዴ? ስለዚህ ኢየሱስ እኔ በሄድኩበት ምን ይላል? ይሄዳል። እኔ የተቀደስኩ ነኝ። አሜን። ሁሉን ነገር የመቀደስ አቅም እኔ ውስጥ አለ። አሜን። እስኪ አንቺ ውስጥ እኔ ውስጥ አለ በይ እስቲ። እኔ ሁሉን እቀድሳለሁ በሉ። ሁሉን እዋጃለሁ በሉ እስቲ። የልጅነት ስልጣን ተሰጥቶኛል በሉ። ምንም አይቋቋመኝም በሉ። እና ስለ ጥምቀት ተናገርኩ። ይሄ ሃይማኖት መንፈስ ነው። እዚህ እንኳን ያላችሁት አታስቸግሩኝ። ሚዲያ ላይ የሚሰሙት ይስሙ። ኢየሱስ ጥምቀት አብረን ሄድን አልኳቸው። እና ወደፊት ደግሞ ጨምበላላ እንሄዳለን ብሎኛል። እሬቻ እንሄዳለን ብሎኛል።
የትግራይ አሸንዳይ እንሄዳለን ብሎኛል። ክብር ለኢየሱስ ይሁን።
አሜን።
እኔ በሄድኩበት ሁሉ ኢየሱስ ካለ ውስጤ ካለ አሜን፣ ሁሉን የመቀደስ ስልጣን እኔ ውስጥ አለ። አሜን። ኢየሱስ ጌታ ነው። አንዳንድ ጴንጤ አለ ገና ምንም ያልገባው መፍዙዝ ማለት ነው። መፍዙዝ ማለት የሚበላው ምግብ እንኳን ጌታ እንደሚባርክለት አያምንም። አስደግማበት ይሆን እንደ ከተባለ ወይኔ ጉዴ ፈላ ፓስተር ጸልይልኝ እስኪ ይላል። አንተ ውስጥ የገባው ኢየሱስ ምን ይሰራል? እስኪ ልጅ ነኝ በሉ እስኪ። እባብ ጊንጡን ረግጣለሁ በሉ እስኪ። ሁሉን መለወጥ እችላለሁ በሉ እስኪ። ኢየሱስ ጌታ ነው። አሜን። መቅደሱን የሚቀድሰው መሰዊያው ነው ወይስ መሰዊያውን የሚቀድሰው መቅደሱን? መሰዊያው ምኑን ይቀድሰዋል? መቅደሱን ይቀድሰዋል። ስለዚህ መሰዊያው እሱ እስጢፋኖስ ከሆነ ጥበብና መንፈስ የተሞላው ስፍራው ምን ይለዋል? ይቀድሰዋል። አሜን። እስቲ እኔ የነካሁት ሁሉ ይቀደሳል በሉ እስኪ። ስለዚህ ሊያረክሰኝ አይችልም። እንደውም እሱን ቀድሰዋለሁ። ሃይማኖት መንፈስ ስለሆነ በደንብ ላስረዳችሁ። ይሄንን እመጣላችኋለሁ። ይሄንን ሐሳብ ቀጥዬ እሺ፣ የመጨረሻው ሐሳብ ሌላው ምንድነው? መቅደሱን አይደለም የሚለው፣ መቅደሱን ምን ይላል? አፍርሱት ብሏል። እሺ፣ ኢየሱስ ምን ብሎ ነበር?
ኢየሱስም መልሶ
ኢየሱስ መልሶ ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ይሄን ቤተ መቅደስ ምን በሉት?
ይህን ቤተ መቅደስ
አፍርሱት። እሺ፣ በሶስት ቀንም ምን እላለሁ?
በሶስት ቀንም አስነሳዋለሁ።
አስነሳዋለሁ አለ ኢየሱስ። ስለዚህ የተናገረው ስለምኑ ነው? ስለ ሰውነቱ ነው። ሰው ነው የእግዚአብሔር መቅደስ። አሜን። ኢየሱስ ሊሰራ የመጣው ሕያው መቅደስ ነው። አሜን። እኛ የማን መቅደሶች ነን? የእግዚአብሔር ቤተ መቅደስ ነን። ስለዚህ ተንቀሳቃሽ መቅደስ ነሽ። አሜን። ስሙ ይባረክ። ሄደ የምትሳለመው ወይም ሄደ የሆነ አሁን ለምሳሌ ይሄ አዳራሽ እኮ ነው የምነግርህ። አሁን በራሴ ለምን አልነግርም? እዚህ ውስጥ አንተ ስትወጣ እግዚአብሔር የለም የለም ስል ክብሩ አይገለጥም። ሁሉም ቦታ አለ። ገብቷችኋል? የሆነ እናንተ ስትወጡ እዚህ የሚቀር እግዚአብሔር ሳይሆን አብሯችሁ የሚሄድ አሜን። የምትወጪበት አብሮ የሚሄድ አሜን። የምትገቢበት አብሮ የሚሄድ አሜን። ኢየሱስ ጌታ ነው። ስለዚህ መቅደሱ ጋር አይደለም እግዚአብሔር ያለው አንተ ነህ። አሜን። እዛ ቤት ውስጥ ይዘህ የምትገባው አንተ ነህ። አሜን። ስለዚህ መቅደሱ እኔ ነኝ በሉ እስኪ። አዎ፣ ክብር ለኢየሱስ ይሁን። ሃይማኖትን አንዱ የሚያስቀጣው ሰዎች በትክክል የእግዚአብሔር ዙፋን እንደሆኑ ሲያውቁ። በደንብ ስሙን። እስጢፋኖስ የተወገረው እዚህ ጋር ነው። ዳዊት ለእግዚአብሔር ቤት መስራትን ፈልጎ ለመነ ልስራ ብሎ። እሺ፣
ነገር ግን ሰለሞን ቤት ሰራለት።
ነገር ግን ማን ሰራለት? ሰሎሞን ሰራለት። ነገር ግን ቀጥሎስ?
ነገር ግን ነቢዩ
ነብዩ ኢሳይያስ እንዳለው ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰሩልኛላችሁ እንዳለው ልዑል የሰው እጅ በሰራው ቤት ውስጥ ምን አይልም።
ለእኔ ምን አይነት
ስለዚህ ሃይማኖት እግዚአብሔር አንተ ውስጥ እንደሆነ ሲነገር አይፈልግም። የሆነ ቤት church ፕሮግራም ስትመጣ ብቻ የምታገኘው ማለት። እስኪ ከኔ ጋር አለ በሉ እስኪ። በሄድኩበት አለ በሉ እስኪ። ስወጣ ስገባ አለ በሉ እስኪ። ቤትም ብሄድ አለ በሉ እስኪ። ኢየሱስ ጌታ ነው። ስለዚህ ልዑል የሰው እጅ በሰራው ቤት ውስጥ ምን አይልም አይኖርም። Okay፣ እሱ የሰው እጅ በሰራው ቤት ውስጥ ካልኖረ የማን እጅ በሰራው ውስጥ ነው የሚኖረው? ራሱ በሰራው፣ ራሱ ደግሞ እኛን በክርስቶስ ኢየሱስ የእግዚአብሔር መቅደስ አድርጎናል። እስኪ አሜን በሉ እስኪ። እኔ የማን ቤተ መቅደስ ነኝ? ስለዚህ እግዚአብሔር በማን ውስጥ ነው ያለው? ቤት ቀይሯል እግዚአብሔር። አሜን። አድራሻ ቀይሯል እግዚአብሔር። አሜን። መገኛ ቀይሯል እግዚአብሔር። ዙፋን ቀይሯል እግዚአብሔር። ስፍራ ቀይሯል እግዚአብሔር። አንቺን ቀድሶ አንቺ ውስጥ ሰማይ ገብቷል። ኢየሱስ ጌታ ነው። ስለዚህ ሃይማኖት ይሄን እንድታውቁ ስለማይፈልግ እስጢፋኖስ ልዑል የሰው እጅ በሰራው ቤት ውስጥ ምን አይልም አይኖርም አላቸውና ቀጥሎ እንደውም የሰው ልጅ ኢየሱስን በሰማይ አሜን በማን ቀኝ? በእግዚአብሔር ቀኝ ከብሮ አየው ሲል ለምን ሰው የእግዚአብሔር ልጅ ሆኗል። አንድ አሜን በሉ እስቲ።
አሜን።
ሁለተኛ ሰው በጸጋ ያለ ስራ ድኗል። አሜን። ሶስተኛ ሰው ወደ እግዚአብሔር በክርስቶስ ኢየሱስ መግባትን አግኝቷል። ስለዚህ ሰው ከብሯል በሉ እስቲ። እኔ ከብሬያለሁ በሉ እስቲ። በአብ ቀኝ ተቀምጫለሁ በሉ። ስለዚህ ለነዚህ ሶስት purpose ኦች እግዚአብሔር ማደሪያ ስላደረገው ሰውን እስጢፋኖስን ጥርሳቸውን አፋጭተው ምን አሉት ነው ወገሩት አለ። ስለዚህ መቅደስ እግዚአብሔር እንደቀየረም አስተምሯል ማለት ነው። ምን ብሏል? ኢየሱስ ያስተማረውን ትምህርት ነው። ይሄ መቅደስ ምን በሉት? አፍርሱት። ከዛስ እኔ ምን እላለሁ? እሰራዋለሁ። ኢየሱስ ሞቶ በሶስተኛው ቀን ምን አለ? ተነስቷል። አሜን። እኛም አብረን ተነስተናል። እኛም የእግዚአብሔር ማደሪያ ሆነናል። እኛ የማን ቤተ መቅደስ ነን? እስቲ የእግዚአብሔር ቤተ መቅደስ ነኝ በሉ እስቲ። እንግዲህ ለቤተ መቅደስ ለመሆናችሁ ጥቅሱን አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20። ማስታወሻ አትይዙም ማለት እንደሚታነቅ ሰው ነው የምትመጡት። በተለይ የምትዘምሩ ልጆች ትገርማላችሁ እኮ። እሺ ቀጥሎ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 እቺን አውጣልኝ፣ እቺን አንብብልኝና ልቋጭ እኔ። ሁለተኛ ቆሮንቶስ
ቤተ መቅደስ ከጣዖት ጋር ምን መጋጠም?
በደንብ ስሙኝ። አሁን የማን ቤተ መቅደስ ነን ብያችኋለሁ?
የእግዚአብሔር ቤተ መቅደስ ነኝ። እሺ፣
የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን
የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው?
የሕያው የእግዚአብሔር ቤተ መቅደስ
እኛ የሕያው የእግዚአብሔር ቤተ መቅደስ ነን።
እንዲሁም እግዚአብሔር ተናግሯል።
እግዚአብሔር በብሉይ ኪዳን እንዲህ ብሎ ተናግሮ ነበር። እሺ፣ በእነርሱ እስኪ በእኔ ይኖራል በሉ።
በእነርሱ እኖራለሁ፣
እሺ፣ አንድ በመካከላቸው እመላለሳለሁ።
በመካከላቸውም እመላለሳለሁ፣
ሁለት እሺ፣ አምላካቸውም እሆናለሁ፣ ሕዝቤ ይሆናሉ።
አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ።
በደንብ ስሙ አሁን። አሜን። በእነርሱ ምን እላለሁ? ስለዚህ እግዚአብሔር በማ ውስጥ ነው ያለው? ስለዚህ አንተ ጥምቀት ስትሄድ ይሄዳል አይሄድም? እስኪ ይሄዳል በለኝ። ሃይማኖት እኮ ነው የሚያንቃ። አሁንም በጌታ በኢየሱስ ይወጣል። አሜን። እሺ፣ ጠንቋይ ቤት ስትሄድ ይሄዳል አይሄድም? እስኪ ይሄዳል በል እስኪ። እሺ፣ ጨምበላላ ስትሄድ ይሄዳል አይሄድም? ኢሬቻ ስትሄድ ይሄዳል አይሄድም? ሄዶ ግን ይቀድሳል። አሜን። ሄዶ ግን ሰዎችን ያገኛል። አሜን። ይሄን ድንቁርና ከ church ላይ እኔ ያነሳለሁ፣ አንተ ታነሳለህ። ኢየሱስ ጌታ ነው። ኢየሱስ የዳስ በዓል ሄደ አይደለ? ድግስ ነበረ እኮ ቆንጆ ድግስ፣ 8 ቀን ምናምን ሲበሉ ቆዩ፣ ሲጠጡ ቆዩ። ከዛ ሰባተኛው ቀን ተነሳና አያችሁ፣ 7 ቀን የበላው የፈጸምከው የሃይማኖት ስርዓት ዋጋ የለውም። ቀጥሎሳ ማንም የተጠማ ቢኖር ወደ እኔ ይምጣ፣ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል፣ ይጠጣል። ኢየሱስ ጌታ ነው። ስለዚህ አንተ የሄድክበት purpose matter ያደርጋል። አሜን። ስትሄድ እንደምትለውጥ አምነህ፣ ስትሄድ የነካው እንደሚቀደስ አምነህ፣ እንዴ እኔ በእነርሱ ምን እላለሁ እኖራለሁ ይልና እኮ በመካከላቸው እመላለሳለሁ። ገበያ ስትሄጂ ገበያ ውስጥ አብሮሽ አለ። አሜን። Shop ስትሄጂ shop አብሮሽ አለ። የሆነ ዕቃ ወይኔ ኢየሱስ ጌታ ነው። ስለዚህ እስጢፋኖስ በእነዚህ purpose ኦች ተወገረ። ዛሬ በጌታ በኢየሱስም ተነሱ። ይሄን የልጅነት ስልጣን ይዘን አሜን አሜን በሉ። በነፃ የተሰጠንን ነገር፣ በጸጋ የተቀበልነውን ነገር፣ እግዚአብሔር ደግሞ ከኛ ጋር እንዳለ ሰው መቅደሶቹ እንደሆነን ማደሪያዎቹ እንደሆነን በእኔ እንደሚመላለስ አሜን፣ በእነርሱ እመላለሳለሁ በመካከላቸው አሜን። ኢየሱስ ጌታ ነው። በመካከላቸው ምን እላለሁ እንዴ? እኔ ውስጥ አለ አሜን። ስለዚህ የማያምኑት መካከል ስገባ ኢየሱስ አብሮኝ ይገባል። እስኪ አሜን በሉ እስቲ። ገበያ ስትገባ አብሮሽ ይገባል። አሜን አሜን በሉ እስቲ። እድር ስትሄጂ አብሮሽ ይሄዳል። አሜን። ኢየሱስ ጌታ ነው። የሆነ ኢየሱስን እግዚአብሔርን የ church እግዚአብሔር ያደረገ ሃይማኖት ነው፣ ሃይማኖት ነው። በጌታ በኢየሱስ ስም እስኪ በሚሄድበት ሁሉ በሉ እስቲ እግዚአብሔር ከኔ ጋር ነው በሉ እስቲ። እና እኔ እንደዚህ ነው የማምነው። አሁን የትም ልሂድ አሜን፣ ያለውበት ቦታ matter አያደርግም። በእኔ ውስጥ ያለው ጌታ ግን አሜን፣ ሁሉም መለወጥ የሚችል፣ ሁሉም መስራት የሚችል፣ ሁሉም መቀየር የሚችል፣ ሁሉም መቀደስ የሚችል ማሳካቶራ ባዳናማስ በጌታ በኢየሱስ ስም በዚህ ስልጣን መመላለስ ይሆንልን። በዚህ አቅም መመላለስ ይሆንልን። በዚህ አቅም መመላለስ ይሆንልን። እስኪ እኔ የእግዚአብሔር ልጅ ነኝ በሉ እስኪ። ሰይጣን ይሄንን ነው የማይወደው። አንዱ ልጅ እንደሆንሽ እንድታስቢ አይፈልግም። ምክንያቱም ልጅነት ያስወርሳል። አሜን። ልጅነት ገዢ ያደርጋል። አሜን። ልጅነት በነፃነት ያመላልሳል። በእግዚአብሔር ቤት ውስጥ ምጻተኛ አትሆኝም፣ እንግዳ አትሆኝም። እስቲ እንግዳ አይደለሁም በሉ እስቲ። ምጻተኛ አይደለሁም በሉ እስቲ። ልጅ ነኝ በሉ እስቲ። አሁን በሉ እስቲ ከነ ዮሐንስ ጋር፣ ከነ ጳውሎስ ጋር፣ ከነ ጴጥሮስ ጋር በመንፈስ ቅዱስ አማካኝነት በክርስቶስ ውስጥ ህብረት እያደረግኩ ነው በሉ እስቲ። ኢየሱስ ጌታ ነው። መጽሐፍ እንደዛ ነው የሚለው ኤፌሶን ላይ። ከዚህ በኋላ ከቅዱሳን ጋር የእግዚአብሔር ቤተ ሰዎች ናችሁ እንጂ ባላጋሮች እና እንግዶች አይደላችሁም አለ። ከቅዱሳን ጋር ማለት ከነ ጴጥሮስ ጋር አሜን፣ ከነ ጳውሎስ ጋር አሜን፣ ከነ ዮሐንስ ጋር አሜን። እስኪ ልጅ ነኝ በሉ እስኪ፣ እስኪ ልጅ ነኝ በሉ እስኪ። ኢየሱስ ጌታ ነው። በልጅነት ስልጣን መመላለስ ይሆንላችሁ። በልጅነት ክብር መመላለስ ይሆንላችሁ። በልጅነት አቅምና ሞገስ መመላለስ ይሆንላችሁ። በኢየሱስ ስም ይሄ ጸጋ ይለቀቅ፣ ጥበብ ይለቀቅ፣ መንፈስ ይለቀቅ። ሕፃኑም ይላል መጽሐፍ ጸጋና ምን ጥበብ አሜን ተሞልቶ አደገ። የእግዚአብሔርን መንፈስ በሱ ላይ የእግዚአብሔርም ጸጋ በሱ ላይ ነበረ። ጥበብና መንፈስ የሞላባቸውን ሰዎች ምን በሉልኝ፣ ምረጡልኝ። ልጅ ከሆንክ ጸጋ አለ። አሜን በሉ እስኪ፣ አሜን በሉ እስኪ። ልጅ ከሆንክ መንፈሱ አለ። አሜን። እስኪ አሜን በሉ እስኪ። ልጅ ከሆንክ የእግዚአብሔር ማደሪያ ሆነሃል። አሜን። እግዚአብሔር ከአንቺ ጋር አለ። አሜን። እግዚአብሔር በአንቺ ውስጥ አለ። አሜን። ስለዚህ በምትሄጂበት ሁሉ በዛ አለ። አንቺ ባለሽበት እግዚአብሔር አለ። አንተ በሄድክበት እግዚአብሔር አለ። አንቺ ባለሽበት እግዚአብሔር አለ። የጌታ መንፈስ ባለበት በዚያ ደግሞ ምን አለ? እስኪ አርነት አለ በሉ እስኪ። ስለዚህ አብ ወልድ መንፈስ ቅዱስ እኛ ውስጥ ናቸው። እስኪ አሜን በሉ እስኪ። ኢየሱስ ጌታ ነው። በዚህ መንፈስ መመላለስ ይሆንልን። እስጢፋኖስን ወገሩት ይላል።
ኢየሱስ ቆሞ ተቀበለው።
አሜን።
አሜን በሉ። ሰይጣን የሚፈልገው አይታችኋል፣ ልጅነታችሁን እንድታውቁት፣ እንድታውጁት፣ እንድትኖሩበት አይፈልግም። ሁለተኛው ከወግ አልፋችሁ፣ አሜን፣ ከሰው እስራት ከሰው ስርዓት አልፋችሁ ለክርስቶስ ትምህርትና የክርስቶስን ትምህርት እንዳትለማመዱት ይፈልጋል። ሶስተኛው ሰማይ እናንተ ውስጥ እንደገባ፣ እግዚአብሔር እናንተ ውስጥ እንዳለ፣ አንቺ ውድ ነሽ። አሜን በይ።
አሜን።
በቃ በዚህ ምድር ላይ ለሚያምነውም ለማያምነውም ክብር ሊኖረን ይገባል።
አሜን።
ለምን? ሰው ስለሆነ። አሜን። ክርስቶስ የሞተው ለሱ ስለሆነ። አሜን። በጌታ በኢየሱስም በዚህ መንፈስ መውጣት ይሆንልን። እኔ በሄድኩበት ሁሉ እግዚአብሔር አለ። እስኪ አሜን በሉ። እንዳልኳችሁ የሄድኩበት ቦታ ሁሉ አሜን። ማህበር ቤት ስገባ ኢየሱስ ጌታ ነው። አሜን በሉ። አዎ፣ ጭፈራ ቤት ብገባ አልጨፍር እንጂ አለ፣ ግን ገብተህ እንዳትሸወድ ነግሬሃለሁ። ምክንያቱም ይስብሃል አይደለ? እንደምትወደው ድሮ ትዝታ ያለህ ዘፈን ስትሰማ ድንገት ብድግ ልትል ትችላለህ። ስለዚህ በጌታ ሰላም መጀመሪያውኑ ምን አለ ማለት አለመሄድ አይደለ? ግን ብትገባ አንተ ትረክሳለህ። እስኪ አልረክስም በሉ። እኔ በቃ እንደዚህ በ confidence ተመላለሱ። አሜን። ሰማይ የሚፈልገው እንዲህ አይነት አርነት የወጡ ልጆች ነው። ምክንያቱም ፍጥረት የማን ልጆች መገለጥ ይጠብቃል። በቃ እንደ ልጅ ተመላለሳ። አሜን። ኢየሱስ ጌታ ነው። በጌታ በኢየሱስም በዚህ እውቀት ዛሬ መመላለስ ይሆንልን። በዚህ ጸጋ መመላለስ ይሆንልን። በዚህ አቅም መመላለስ ይሆንልን። አባትና አምላክ እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ነፃ ወጥተህናል፣ ልጆች አድርገናል። ክብር ለአንተ ይሁን በኢየሱስ ክርስቶስ ሕያው ስም አሜን አሜን።